ለ2015 የመስቀል በዓል በሰላም አደረሳችሁ ውድ ተመልካቾቻችን። ዛሬ መስቀልን ልናከብር እዚህ በልክነሽ ክትፎ ተገኝተናል። ምን እንዳዘጋጁልን አላወቅም። እንግዲህ ውስጥ ገብተን ያለውን የተዘጋጀውን ነገር እናያለን።
እንኳን ደህና መጣችሁ።
እናመሰግናለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ግቡ።
እስኪ እሺ።
ያዘጋጀውላችሁ ቦታ አለ። መጀመሪያ
እና በጣም ነው የጓጓሁት። በጣም ነው የሚያምረው።
እንኳን ደህና መጣችሁ። አዎ፣ በዚህ እስቲ በዚህ በኩል ሁለታችሁ እዚህ ጋር ትልቅ ስራ ነው የሰጠናችሁ። ልክነሽ ክትፎ። እስቲ የጉራጌ ባህል ቅቤ አነጣጠርና ክትፎ ሲጀመር ያንን ነው የምታዘጋጁት እና ሌላም ወደዚህኛው ደግሞ ትሄዱና ሌላኛውንም ታዩታላችሁ። ግድ ነው ሙያ ይታያል።
ባለሙያ ነን።
ስም
እኛም team አንድ team እንሆናለን። የእኛን
ስም አለን እኛ።
እኛም አለ።
ምን ይሁን?
አደይ አበባ።
ያው አደይ አበባ። አዎ፣ መስቀል እኮ አደይ አበባ።
በቃ የመስቀል ክትፎ ብትሉትም ከዚህ ከግሩፑ ልቀላቅላችሁና ከበድ እንዳይላችሁ ማለት ነው፣ ማዳላት እንዳይሆን። ሁሉም ስራ የየራሱ የሆነ እንትን አለ። ቀላል ከባድ የሚባል አይደለም። ግን ምንድነው ቀላቅላችኋለሁ። አደይ አበባና መስቀል ክትፎ እዚህ ጋር ትሆናላችሁ። እዛም መሀል ላይ እንደዛ ሆናችሁ ተቀላቅላችሁ ትሰራላችሁ ማለት ነው። ባለሙያ ነኝ አጋር። ይሄ ንጹህ ቅቤ ነው፣ የጉራጌ ቅቤ ትጥጇለሽ እሳት ላይ ማለት ነው። የራሱ የሆነ ቅመም አለ የተዘጋጀ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ኮሰረት እዚህ ጋር ያለው የምታዩ ቅመም ነው። ከዚህ ውስጥ ሶስት አይነት ነው። ኮረሪማ አለው፣ ነጭ አዝሙድ፣ ጥቁር አዝሙድ አለው። ይሄ ደግሞ የጉራጌ ኮሰረት ነው። ቅቤውን ትጥጃለሽ። ከዛ ሲቀልጥ ኮሰረትሽን ታረጊያለሽ። አንድ ላይ የተዘጋጀውን ቅመም ትከቻለሽ። ልክ የመንጠር ደረጃው ሲበቃው ታወርጃለሽ። አውርደሽ እዚህኛው ላይ ታጣሪያለሽ ማለት ነው። ከነጠረ መንጠሩን ስታይ ሲበቃው አሳይሻለሁ። አንቺም እንትን እንዳይልሽ በዛ ደረጃ ሲሆን ታወርጃዋለሽ ማለት ነው። የሚገባው ቅመም እነዚህ ናቸው። ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማ፣ ኮሰረት። አዎ ይኸው እዚህ ጋር ተዘጋጀ ማለት ነው።
መክተፊያው ራሱ ግን ለየት ያለ ነው። በጣም ለየት ያለ መክተፊያ ነው። እንደዚህ
እዚህ ጋር የተከተፈው በዚህ በኩል ታደርጊያለሽ፣ ያልተከተፈውን ስጋ እዚህ ጋር ታደርጊያለሽ።
እዚች ላይ ብቻ ነው።
ከዛ ከትፈሽ ስትጨርሽ እዚህ ላይ ብቻ ነው የምትከትፊው። እዚህ ላይ ከትፈሽ ስትጨርሽ
እኔ ቅቤ ማንጠር በጣም ጎበዝ ነኝ።
ይቻላል። ቀይርሽ እንዴ?
ቲቲዬ በርቺ በርቺ። አይ ቢሆን ጎበዝ።
ይሄ ተሰርቶ ይሄ ከአይቤ ጋር የሚቀላቀል ነው። ተቀላቅሎ ወደዚህ ይቀመጣል። ይሄኛውም ተቀላቅሎ እዚህ ጋር ታደርጊያለሽ። ይሄኛውም አንዱም ደግሞ አለ በነጭ ወይም በሚጥሚጣ የሚሰራ አለ። እሱንም ሰርተሽ እዚህ ጋር ትሰሪውና እዚህኛው ታደርጊያለሽ። ቀላል ነው።
ይሄንን ቀላቅልና እዚህ ላይ
አዎ፣ አይቤው እየቀነስሽ ማለት ነው። አይቤዎቹ እየቀነስሽ እየቀነስሽ እና ኮረሪማ ይመጣል አለ እዛ ጋር።
ትቀላቀያታለሽ። አዎ ጨምሪ፣ እሱን ጨምሪ፣ ቅመሙን ጨምሪ። በቃ ከዛ ይሄንን ትቀላቀያለሽ። እሱን አዋህደሽ ይቺ አዎ።
መጀመሪያ እዚህ ላይ ታደርጊና አዎ፣ ጭሱን እዚህ ውስጥ ከቸዋለሽ።
መጨስ አለበት ማለት ነው።
ማሸት የሚፈልገው የቱ እንደታውቂያለሽ? ይሄንና አንድ ደግሞ ይኸውልሽ ካሺ የሚባል አይቤ አለ። ካሺ የሚባል እንትን ነው፣ ጎመኑ ይደርቃል፣ ይወቀጣል። ከዛም በኋላ ደግሞ ከዚህ ጋር ይቀላቀላል። እሱንና መታሸት የሚፈልጉ ሁለቱ ብቻ ናቸው።
ጭሱን አየሽው? ሽታው
ቅቤው ቆንጆ ሆኖ እንዲቆይ ያደርገዋል ማለት ነው።
የኛ በጣም ነው የሚጣፍጠው።
እሱ ይታሻል። አዎ። ጭሱ ማለት ዋች ማለት ከቅቤ የሚወጣ ይኸው አታይም? እዚህ ጋር እንትን የምትለው አይተሽዋል? ጭሱ ማለት ነው። ከዛ እዚች አይቤ ላይ ታደርጊና ታወጡታላችሁ። ይሄን ስጨርስ አንቺ ጨርሰሻል አይደል? እሺ፣ ይበቃሻል። እሺ፣ ላንሳው እኛ ጋር ማለት ነው።
አይሽ በጣም ቅቤ፣ አዎ፣ ግማሹ ልትይልኝ ነበር። እንግዲህ እንደዚህ ነው። እሺ።
ተመልካች ይፈርዳል እንግዲህ ይህ ሁላ።
ያለ ቅቤ ደግሞ ምንም ነገር ማድረግ አይችሉም እነሱ።
እኛም ቆመናል እኮ።
ይሄ ነው።
ከዛ ለእነሱ ነው የምሰጣቸው። በዚችኛዋ በእኛ ይዘን እንሄዳለን።
እዚሁ ላይ ያለ አሁን ክትፎ የሚሰራው
እዛኛው ላይ እናደባልቅ ሄደን እኔና ሳምሪ እዛኛው ላይ።
የኔ ያለ
ቅቤም አይብም ለምን እዛ ትሄዳለች?
ይዘሽልኝ ነይ።
ቆይ።
አዎ፣ ይንደድ ይንደድ እቺስ እሺ።
ለምንድን ነው እንደዚህ የሚደረገው?
እንትን ይሰጠዋል። የራሱ ለየት ያለ እንትን ጠረን ይኖረዋል። አይቡን ማለት ነው። ጨምሪ። አንሺ አንሺ መጀመሪያ፣ ከዛ አድርጊ። አዎ በቃ በቃ እፍን ይደረግና የራሱን ጠረን የሚያምር ደስ የሚል ነገር አለ። ሽታው በጣም ያምራል።
ስሙ ምንድን ነው?
ዋቾ።
ዋቺ።
ዋቾ ዋቾ።
ዋቾ።
እዛ አሁን ታጭሽዋለሽ እዛ ጋር።
እዚህ ላይ ላድርገው።
አውጪ። አሁን እዛኛው አድርጊዋለሽ። አዎ እንደ እሺ ሂጂ። ከዛ ክደኝ ክደኝ።
እኔ
አዎ እንደሱ አይዞሽ።
ቅቤ ባከነ።
ባከነ አይደል እኮ።
አሁን
ግን በነገራችን ላይ መቅመስ ትችያለሽ አንቺም ትችያለሽ። አዎ ቅመሱት ከምትሉት እንደው ከምትጓጉት አዎ ብትቀምሱት ይሻላል።
ቅቤ ግን አላነሰበትም?
ይበቃል። አዎ ይበቃል። አልተስተካከለም አልተስተካከለም አልተስተካከለም።
እንደዚህ ማለት ነው።
አዎ እንደማምር መሆን አለበት፣ ማሳመር አለበት።
የኔ በጣም ቀላል ነው፣ እንዳሰብኩት አይደለም። ያው እነሱ ደግሞ በጣም እገዛ በጣም አግዘሻቸዋል። በራሳችን ሰራን እንዳትሉ ሀናና።
የቀመሽ እንዴት
ሲጀመር ቆይ እነሱ ሲጀመር የደረሳቸው በጣም ቀላል ነገር ሰው አይኑን ጨፍኖ እንደዚህ የሚሰራው ነገር የለም።
አይደለም አይደለም።
እኛ መክተፍ እኮ በጣም ዋናው ነገር ዋናው ነገር ነው እየደረሰ
ራሱ ይመሰክራል።
አይደለማ። ይሄ ጉልበት በጣም ይጠይቃል። እንዲህ ቀላል ነገር እንደሚሽ ይሄ በጣም ጉልበት ይጠይቃል። ተጀምሮ እስኪያልቅ እናንተ ወደዛ ወደዚህ ስትሉ እኔ እያሸው ነበር።
እናንተ ወደዛ ወደዚህ ስትሉ ደግሞ እየከተፍኩ ነበር።
ይሄ ሁሉ ግን ማለት ነው ቅቤው ባይነጠር ኖሮ በምን ትሰሪው ነበረ? ስለዚህ
እሱን ጠብቀናል። ዋናው እሱ።
ዋናው ደግሞ ለክትፎ ስጋ ነው። ስጋው ባይኖር ቅቤው ተነጥሮ በሳህን ቢቀርብ፣ አይቤው ለብቻ ቢቀመጥ ካለ ስጋው ምን ይኮናል?
ታይ ቅቤ ብዙ እንትን አለው።
እሺ፣ ለማንኛውም እናየዋለን። አሪፍ ቆይታ ነበር። ቀጣይ አሁን የምናደርገው ምንድን ነው? ከሁለት አንዳችሁ ግሩፑ ግማሹ ቡና ያፈላል፣ የጉራጌ የቅቤ ቡና ያፈላል። ሁለታችሁ ደግሞ አረቄ እንዴት እንደሚወጣ እናያለን።
አረቄ ማውጣት።
ታወጣላችሁ ማለት ነው።
እንትን ልዩነቱ ምንድን ነው? አረቄ አጣጣሉ ወይም ቡና ሲፈላ ምንድን ነው ለየት የሚያደርገው በጉራጌ?
በጉራጌ የጉራጌ የቅቤ ቡና የሚባል አለ። ቡና ስጠጪ በቅቤ አለ እና ያን ከቆሎ ጋር ይቀርብልሻል። ያ የቅቤ ቡናው በጣም ደስ ይልሻል። ልዩነቱን ቆልተሽ ትኩስ ቡና ቆልተሽ ወቅጠሽ ከዛ በትኩስ ቅቤ ቆንጆ በዋንቺ እንዲህ በወጣበት ቅቤ ጥሩ ቡና ታጠጫቸዋለሽ አፍልተሽ ማለት ነው።
አሁንም ቡናው ላይ እኔ ነኝ።
ቡናው ላይ ትመርጫለሽ።
እንዴ ቡና ብለሽ ለምን ቀላል ነው ትወስጃለሽ?
አረቄም ታወጫለሽ። አንቺ ደግሞ እናንተ ደግሞ አረቄ
በጣም ባለሙያዎች ስለሆንን አረቄ ማውጣቱ ያዋጣል።
ይቻላል።
እሺ፣ ወደዛ በቃ እኔ አደርጋለሁ ሁሉም። አሁን እኛ ራሳችን የጀበናው ብዛት ይሄ ነው የሚባል አይደለም።
እኔ ላቀጣጥለው እንዴ?
አይ እየተቀጣጠለ።
እሺ።
ከዚህ በፊት ግን ቡና በቅቤ አፍልተሽ ታውቂያለሽ?
ጠጥቼ ነው የማውቀው። ጠጥቼ ነው የማውቀው እንጂ
እንዳንሸነፍ ፈርቼ ነው። ቶሎ ቶሎ ለመስራት ጓጉቻለሁ።
አንሸነፍም፣ አንሸነፍም። አዎ።
ተመልካቾቻችን በልክነሽ ክትፎ ደስ የሚል ቆይታ ከስራ ባልደረቦቻችን ጋር በመሆን እየሰራን ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
አትነካኩታ። አይ እንደሷ በቃ ተይው፣ ይቀጣጠላል። በቃ እየፈላ ነው እንትኑን አረቄው ማለት ነው። እየፈላ እያለ እዛ ላይ ነው የሚወርደው እ በእንፋሎት ይወርዳል። ከዛ በእንፋሎት እየወረደ እያለ ይጠራቀማል። ያችን አረቄ ልክ የሚበቃት ሰዓት አለች። ከዛ ያንን አረቄ ልክ በቃው ሲባል የሚበቃው ሲል እዚህ ላይ ይገለበጣል። ወጥቶ ተፈቶ በገመድ ነው የታሰረው። ተፈቶ ከዛም ይገለበጣል ማለት ነው።
ግን እኮ ቡና እኮ እሳት አይፈልግም።
አንድ ቡና ለሁለት ያፈሉት የመጀመሪያዎቹ ሳንሆን አንቀርም።
በደንብ ቆይ። ከዚህ በፊት ግን መስቀልን እንዴት ነበር የምታሳልፉት? አሁን ላይ እንኳን አንድ ላይ እያሳለፍን ነው የምንገኘው። እንዴት ነበር የምታሳልፉት?
መስቀል እንግዲህ እንደየጊዜው ያው ይለያያል። ብዙ ጊዜ ከ family ጋር ከቤተሰብ ጋር ያው ዳመራ ደምረን ደስ የሚል ከጎረቤት ጋር ከቤተሰብ ጋር ደስ የሚል ቆይታ ነው የምናደርገው። እየደጋገምን ነው። አይ እኔ የትም እደርሳለሁ። እሺ፣ አሜን አሜን። አይ ሁለቴ ምርቃት ማሚዬ። አሜን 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 አሜን። እንኳን አደረሳችሁ።
እንግዲህ ተመልካቾቻችን ዛሬ በልክነሽ ክትፎ የተዘጋጀልን የመስቀል በዓል ፕሮግራም ሞቅ እንዳለ እንደቀጠለ ነው የሚገኘው። በዚህ ፕሮግራም ላይ ደግሞ የተለያዩ challenge ኦችን አዘጋጅተውልን ነበረ። እንግዲህ ሙያችን ተፈትኗል። እንዴት ነበረ ሙያችን?
በጣም አሪፍ ነበረ። እኔና ያሚ የተዋጣልን
በጣም ጀግኖች መሆናችን በዚህ አጋጣሚ አየንበት።
ተው እንጂ በላያችን
አስከትፉ እኮ እያየናችሁ ካሜራ ውስጥ ነበረ።
እንዴ እኛ
ቅቤ ባይኖር ብያችኋለሁ።
በሉ እሺ፣ አሁን አባቶች እያሉ ፊት ለፊት አንጣላም። እንግዲህ ሙያችን እንዲቀመስልን ወይዘሮ ልክነሽ እዚህ ይገኛሉ። ስለዚህ ሙያችንን ይቀምሳሉ። ከዛ በፊት ደግሞ የአባቶች ምርቃት ነው የሚቀድመው በጉራጌ በዓል ብለውናል ያስተማሩንና ወደ ምርቃቱ እንሄድና በመቀጠል ወደ ቀመሰው እንሄዳለን ማለት ነው።
ደረት ደረትህን ደረት ደረትህን ደረት ደረትህን ገኝንራ ሰላም ኢትዮጵያ ሰላም እነ ወሄ ዘንጋ ያዢዳ እነ ወሄ ዘንጋ ይሄዳ ገኘ ሰላም ትያንካም ሰላምህን
አሜን። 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 አሜን።
ገኘንራ ደንጋ ሁዳ እንሻ ሁዳ ገማ ሁዳ እነ ወሄ ልቦና ወሄ ቀርባን
አሜን።
ገበሬ ሞሃ ወሄ ተወድ ተማሪ ሞሃ ወሄ ትማር ወታደር ሞሃ ወሄ አረህም ዳር ድንበር ያስጠብቅ አረህም መንግስት መንራ ሰላም አር ወሄ አረህንር ሰላም ድረስንር ሰላም መንበርንር እንድ ወሄ ዘንግ ሽርካ ገኘ ሰላም ትያንጋን ኢትዮጵያ ሰላምህን ዳር ድንበሯ ሰላምህን ፍቅር አመንር አንድነት አመንር እማትነድ አመንር እን ሰላም እን ፍቅር እን እማትህም
አሜን። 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 አሜን።
ትየቀፈረ መድኃኔዓለም
ኬ
አሜን።
ዋቢ ሰላም ግባ።
አሜን።
ዋቢ ሰላም ግባ።
አሜን።
ይሄ የሸጣወር።
አሜን።
ይሄ የሸጣወር።
አሜን።
ዋቢድ ወሄ ሜኔ የቆዳ ቢድን ወሄ ክትፎ የቆዳ ቢድን ወሄ አሬ የቆዳ ቢድን ባህል አረቂያን ጠጃን ክትፏን ስዒዊ ስዒዊ ጋር ጊዜ አይው ቢዳ ዋቢ ኬረግባ።
አሜን።
ኬረግባ።
አሜን።
ትወቀመት ታደሙዋ ታሰምናዋ ሰላም አቢዳ ሆግባ።
አሜን።
ገኘና ሰላምህ።
አሜን።
ገኘና ሰላምህ።
አሜን።
ወታደር በወሬቲ እምታ እንዳ ጊዜዋ አሸንፋ ገኘዋ ሰላም ጣ።
አሜን።
ባሽዋም ይትማርካ ሁዳ በትምህርቷ ወሄ ውጤ መከታ ገኘ ያስታድረ ወሄ እውቀት ጎይተን አቡ።
አሜን።
ነጋዴ ሁዳ አቄጤ በላ ዘፋ አቄጤ ጎይተን አቡ።
አሜን።
ባቲዋ ወህሚያ በሰላም ስርዓት እኮ በቃ በሰላም ስርዓት እኮ እንበላ መሰጭነ ይማካው ዳስራ ነው።
አሜን።
ብዬ ከፈር ጎይተን አቡ።
አሜን።
ተራቁ።
አሜን።
ንበሩ።
አሜን።
ንበሩ።
አሜን።
መስቀል ዓመት ዓመት ያስራሁ።
አሜን።
የልኬ ቤት የትራቅ።
አሜን።
ንቀህ።
አሜን።
የራሁ የትራቅ።
አሜን።
አትርፎ።
አሜን።
ነግዶም አትርፎ።
አሜን።
ዘራሁ የትራቅ።
አሜን።
ቤታሁ የትራቅ።
አሜን።
የትማረ የትራቅ።
አሜን።
ጉራጌ ንቀህ።
አሜን።
ንቀህ።
አሜን።
ዋሮም ግቡ።
አሜን።
ሙጥጤሽሁ።
አሜን።
ሙጥጤሽሁ።
አሜን።
አቂቶም አትርፎ።
አሜን።
ኢትዮጵያ ተምጥት ዘንጋ የቀየን።
አሜን።
የቀየ።
አሜን።
የቀየ።
አሜን።
የነውጥጥ የትዘፈር።
አሜን።
የትዘፈር።
አሜን።
የትዘፈር።
አሜን።
ሙጥጤ ዥንደ።
አሜን።
የጨነው የትራቅ።
አሜን።
ያናገፋም ያግባ።
አሜን።
መስቀር ቤታሁ እንም ጊዜ ያሁ የኽር።
አሜን።
ያሁ የኽር።
አሜን።
የልኩ ቤታቸም የትራቅ።
አሜን።
ንቀኽር።
አሜን።
ዘራሁ የትራቅ።
አሜን።
ንኸቦ።
አሜን።
ንኸቦን ተዓቦ።
አሜን።
አቦ።
አሜን።
ዋቦ ይሄ ቃሩ የጎይታም ከሰቶ በሃንጨታ ንኸቦን ተዓቦ።
አሜን።
አቦ።
አሜን።
እንቃራሁ የምራ።
አሜን።
ቤታሁ ሙራየኽ።
አሜን።
ሙራየኽ።
አሜን።
ሙራየኽ።
አሜን።
ደረት የስራሁ።
አሜን።
የስራሁ።
አሜን።
እንቃራሁ የትራ።
አሜን።
በምጥጥ ያሽኩ የጠቅ የጠቅ ኢትዮጵያ እንን ጊዜ ገነት የኽር በምጥጥ ያጅና የጠቅ የጠቅ የትዘበር የትዘበር ጎይታ የምኽር ደንጃ የጎይታ ወሂነት የደርቡ ገነና የበሩ አዶተና የበሩ ጣና የበሩ አትርፎ አትርፎ ኸቡ ሙጥጤሽኩ ሙጥጤሽኩ የጉራጌ ደረት የስራሁ ያባሁ የሜትያሁ ደረት ባሁ የዋር ያሁ የኽር ጎይታ ብየ ጎደረ ሁት የምራወ ኬረኽር።
አሜን።
ኬር ኬር።
አሜን።
ዋይ በሽበሸህ ሰላም አሁን ፍቅር አሁን ገኘንረ ሰላምህን ኢትዮጵያ ሰላምህን ተዋታ አምረ ማአት ጎይታ ትፈነ ገኘንረ በንባር ሰላምህን ሰላም ቲያንካን ሰላምህን ብየ ከፈር ጎይት ቤና።
አሜን። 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 ሙራ።
ምርቃቱ ምርቃት ይሁን።
አሜን።
ምርቃቱ ምርቃት ይሁን።
አሜን።
ምርቃቱ ለሀገር የሚጠቅም ይሁን።
አሜን።
ምርቃቱ ለሕዝብ የሚጠቅም ይሁን።
አሜን።
ምርቃቱ ይችን ምድር ሰላም እንዲያደርጋት ወደ እግዚአብሔር ይድረስ።
አሜን።
አዎ እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን።
አሜን።
እግዚአብሔር ያክብርልን።
አሜን።
ይሄ ቤት እንደታሰበለት እንደተመኙት ያድርስላቸው።
አሜን።
አዎ በረከቱን እግዚአብሔር ያብዛላቸው።
አሜን።
ሀገራችን ኢትዮጵያን ሰላም ያርግልን።
አሜን።
ኢትዮጵያ ዳሯን እሳት ማዕከሏን ገነት አድርጎ እግዚአብሔር ይጠብቅልን።
አሜን።
ፍቅሩን ያብዛልን።
አሜን።
ፍቅሩን ያብዛልን።
አሜን።
መተሳሰቡን ያብዛልን።
አሜን።
ወንድማማችነቱን ያብዛልን።
አሜን።
አዎ ትከሻ ለትከሻ ጎን ለጎን ቆመን አገርን የምንገነባበት ሕዝብን የምንረዳበትን ጊዜ እግዚአብሔር ያምጣልን።
አሜን።
ፍቅሩን ያብዛልን።
አሜን።
ጤና ይስጠን።
አሜን።
ጤና ይስጠን።
አሜን።
ፍቅሩን ይስጠን።
አሜን።
የተወለዱት ይደጉ፣ የነገዱ ያትርፉ፣ የተማሩት በትምህርታቸው እግዚአብሔር ለእርከኑ ያብቃቸው።
አሜን። አሜን። አሜን።
አዎ ይችን ሀገር እግዚአብሔር ያስባት።
አሜን።
በውስጥም በውጭም የተነሳባትን ጠላት እግዚአብሔር ያስታክስላት።
አሜን።
አዎ ፍቅሩን ያብዛልን።
አሜን።
ወንድሞቼ እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ተባረኩ፣ እደጉ።
አሜን። አሜን።
አንቺ ልጅ ጅምርሽን እግዚአብሔር ከፍጻሜ ያድርስልሽ።
አሜን።
ጉልበት እውቀቱን ይስጥሽ።
አሜን።
የሰራሽውን በረከት ያብዛልሽ።
አሜን።
ቀዳዳሽን እግዚአብሔር ይድፈንልሽ።
አሜን።
ጎዶሎሽን እግዚአብሔር ይሙላልሽ።
አሜን።
ያሰብሽው ይሳካልሽ።
አሜን።
በስራሽ ተጠቀሚ።
አሜን።
ሀገርን የምትጠቅሚ ወገንን የምትጠቅሚ ልጅ ሁኚ።
አሜን።
የተወለዱት ይደጉ ይደጉ።
አሜን። አሜን።
እግዚአብሔር በበረከቱ ይህን ሕዝብ ያስበው።
አሜን።
ኢትዮጵያ ሀገረ እግዚአብሔር ናትና በዙሪያዋ ከውጭም ከውስጥም የተነሱባትን ጠላት እግዚአብሔር ያስታግስላት።
አሜን።
እግዚአብሔር ያስታግስላት።
አሜን።
በውስጡም ላሉት ዜጎቿ ማሰቡን ማስተዋሉን እግዚአብሔር ይስጠን።
አሜን።
ፍቅሩ እንደ ትናንትና ይብዛልን።
አሜን።
መተሳሰቡ እንደ ትናንቱ ይብዛልን።
አሜን።
አዎ ሀገራችን ትናንትና በፍቅር የታወቀች ናት። በመተሳሰብ በመስጠት በመቀበል የታወቀች ናትና ያንን ጸጋ እግዚአብሔር አይውሰድብን።
አሜን።
ያንን ጸጋ እግዚአብሔር አይውሰድብን።
አሜን።
አንቺ፣ አንተ፣ አንቱ ተባብለን ተጋግዘን የምንኖርበትን ዘመን አሁን ያምጣ።
አሜን።
የገበሬውንም ልፋት እግዚአብሔር ፍሬያማ ያርገው፣ ፍሬያማ ያርገው።
አሜን። አሜን።
ኢትዮጵያ እንደ አሮን እሳት ማዕከሏን ገነት አድርጎ ይጠብቅልን።
አሜን።
ይህንን ሕዝብ የሚመራው መሪም እግዚአብሔር ማስተዋሉን ለሁሉም አብዝቶለት ከጎኑ እንዲሰለፍ ፈቃዱ ይሁን።
አሜን።
እግዚአብሔር ሕዝብና መንግስት፣ መንግስትና ሕዝብ አንድ ሆኖ ለትግል የሚነሳበትን ዘመን፣ ለልማት የሚነሳበትን ዘመን በማስተዋል እግዚአብሔር ያቅርብልን።
አሜን።
ከኔ የጎደለውን መድኃኔዓለም ክርስቶስ ይሙላ።
አሜን።
ይሁን ይሁን ይሁን።
በመጀመሪያ ምርቃቱን እግዚአብሔር ይቀበለን። በጣም ደስ የሚል ምርቃት ነበረ። በጣም ደስ የሚል ቆይታ ነው እስካሁን ድረስ ያለን። በጣም ነው የምናመሰግነው ልክነሽ ክትፎን። አሁን እስኪ ወደ ማቅመሱ ስነ ስርዓት እንሂድ። ሙያችን እንግዲህ ቁርጡን እንወቀው። Action። እርግጠኛ ነኝ በጣም ቆንጆ ነው የሰራ ነው ብዬ ተስፋ አደርጋለሁ። በነገራችን ላይ በዚሁ አጋጣሚ ተመልካቾቻችን ትልቅ ሙያ ነው እንትን ያለው ሁሌ ቀርቦ ነበረ የምንበላ
ከባድ እንደሆነ
አይተናል። አዎ ምክትል እስኪ ሙያውን እንግዲህ
ቅቤ ያንሳል እንጨምርበት።
አይ አንዴ ተሰርቶ እንትን ብሏል እኮ ምኑን ነው የምትጨምሪው? ጓጉቻለሁ።
ክትፎ በጣም ይጣፍጣል።
የተከተፈ አይመስለኝም
አይቦቹ በጣም አሪፍ ናቸው።
እንዴ በጣም እንጂ ተከተፈ።
እኔ ግን የተከተፈ ራሱ አይመስለኝም። ብዙ ስጋው ከነነፍስ ሲገባ ነበረ።
ቆንጆ የትኛው ነው?
ቆንጆ ነው።
ያ ያስታውቃል የማን ሙያ።
ቆንጆ ጣዕም ነው።
በጣም የሚጣፍጠው።
እሺ እናመሰግናለን።
ቅቤው ትንሽ አድርጊልኝ እስቲ
ቅቤ አንጣሪዋ ከሁሉም እሷ ነች የተተቸችው።
ቀስ ብለሽ እጅሽን ከፍ አድርገሽ ወደ ላይ።
ምንም አልሰራችም እየተባለ ነበረ።
በቃ በቃ አልቀለጠልሽ።
ቆንጆ አድርጌ ነው
አይ
ያነጠርኩት።
ያነጠርኩት
እውነት ቆንጆ ነው።
አይደለም?
እውነት ቆንጆ ነው።
እሰይ ማሚ።
አዎ ቆንጆ ክትፎ
ምንም ስም እያቆላመጡ መብላት አይቻልም።
ቆንጆ ነው።
እሺ
የክትፎ ውሳ ነገር
በጣም ምርጥ።
እኮ ቆንጆ ነው ተባልሽ እኮ የሚለምደው የምታስደጋግሚ።
ቆንጆ ነው ተባልሽ እያሉ
አንዴ ደገምልኝ።
እቆቱ ሚጥሚጣ ያንሰዋል።
ሚጥሚጣ ያንሷል ይጨመርበት ነበረ እንዴ?
አዎ እቆቱ ሚጥሚጣ ያንሰዋል። ቅቤ ያነጠረችዋ ደግሞ በጣም ባለሙያ። እውነት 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 የሀገር ቤት ጣዕም እግዚአብሔር በጣም በጣም
አያችኋ፣ እሰይ አያችኋ፣ ሰማሽ? አመሰግናለሁ።
ይሁን።
ዝዋምበጃዱም ቆንጆ ነው። ትንሽ መከተፍ ይቀረዋል።
መከተፍ ይቀረዋል።
ምኑ?
መከተፍ ትንሽ
ሰማችሁ
መከተፍ ይቀራል።
ዝማሞጃዱ እውቀቱ ሚጥሚጣ የለውም።
ሀኒ? መከተፍ ይቀረዋል።
ዝማሞጃዱ ግን ጣዕሙ በጣም ቆንጆ ነው። መከተፍ ደቀቅ ማለት ነበረበት።
አላደቀቅሽውም።
ቀጣይ እናስተካክላለን።
ቆንጆ ነው። አዎ ጣዕሙ በጣም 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 ቆንጆ።
ስለዚህ የትኛው ቡድን ነው አሸናፊ? የቅቤውና አይቡ
አይደለም የክትፎ
አይደለም።
ቅቤ ያነጠረችዋ በጣም ጎበዝ።
ብቻዋን አይደለም ያለች፣
ስጋ የከተፈችዋም ጎበዝ ናት።
ቅድም ሙሉ በሙሉ አግዘን።
ስጋ የከተፈችዋም ጎበዝ ናት።
አመሰግናለሁ።
እኮ
መከታተፍ ቆንጆ ነው።
እሺ፣ በጣም ነው የምናመሰግነው።
የቆት የሰራችዋም ቆንጆ ነው። ሚጥሚጣ ትንሽ ያንሰዋል።
ሰው እንዳይቃጠል ብዬ ነው፣ በዓል ነው እንዳይቃጠል ብዬ ነው።
ቆንጆ ነው። አዎ ዝማሞጃዱም ቆንጆ ነው። ቆንጆ ጣዕም አለው። ትንሽ ትንሽ መከተፍ ትንሽ ይቀረዋል።
እንግዲህ ተመልካቾቻችን የመስቀል በዓልን በልክነሽ ክትፎ አሁንም እያሳለፍን ነው የምንገኘው። የመስቀል በዓልን ስፖንሰር አድርገው እነሱ ጋር እንደዚህ ባማረ በሸበረቀ ገጠር የሄድን ያህል እስኪሰማን ድረስ እዛው ቦታው ላይ ያለን እስኪሰማን ድረስ እንደዚህ ውብ አድርገው ፕሮግራማችንን እንግዲህ እዛ እያሳለፍን ያለ ነው። አሁንም በድጋሚ ለ2015 የመስቀል በዓል በሰላም እንኳን አደረሳችሁ ማለት እወዳለሁኝ።
እንኳን አብሮ አደረሰ።
አሁን እንግዲህ እስኪ ወደዛ እንሂድ። መስቀል በመጀመሪያ ማን ይባላሉ? ስሞትን ያስተዋውቁልኝ።
እኔ ልክነሽ ብሩ እባላለሁ። የመስቀል በዓል በጉራጌ ወር አቆጣጠር አለው። ጉራጌ ራሱ ክረምት ሲገባ የወሮችን አቆጣጠር አለ። በዛ ዝግጅት ይጀመራል። ሁሉንም የመስቀል ቤት በማሳመር እኔ እውነት እውነት እኔ የሚሰማኝ መሬቱ ሲደለድሉት እንኳን እናቶች እንደ መሐንዲስ ቆሞ ይሄ የተደለደለውን ክረምት ጊዜ በጎርፍ አድርገው እንደገና ሌላ አፈር ከውጭ ገብቶ ቤቱ ይደለደላል። ከዛ ትላልቅ አዋቂ የተባሉት ይመጣሉ። ሁለት ሶስት ይቆሙና በየግድግዳው እንዲቆሙ እንዲህ ነው እንዲህ ነው እንዲህ ነው፣ ይሄ ከፍ አለ፣ ይሄ ዝቅ አለ ብለው ይላሉ።
ሴቶች ናቸው ይሄንን የሚደለድሉት?
ሴቶች ናቸው እናቶች።
በጣም
በቃ ከፍ አለ ዝቅ አለ ብሎ የሚሉት እናቶች ናቸው። ከዛ ያንን በየሳምንት ሳምንት ያን እንትኑ እየተነሳ ይሰረሰራል። በሰርሰር ይሰረሰራል። ከዛ በኋላ ደግሞ ልክ እንደ ሲሚንቶ በእግራቸው እንትን ይሉታል።
ይደለደላል።
ይህ እንደው ልክ እንደ ሲሚንቶ እንደሚጥልሽ። ከዛ በኋላ ጎድረት ይባላል። በጉራጌ ጎድረት ይባላል።
ችኛዋ ማለት ነው። ይሄንን ለማስቀመጥ እናቶች ናቸው መጥቶ ለክተው አይቶ፣ እናቶች አዋቂዎች አሉ። ልክ እንደ መሐንዲስ ነው የሚመስለኝ። ይቆሙና እንደዚህ ከፍ አለ፣ እንደዚህ ዝቅ አለ፣ እንደዛ አድርጎ ብሎ ምድጃ አይኑን የሚወጣበት ድረስ አሳይተው ትላልቅ እናቶች። ከዛ ጎድረት ይቀመጣል። ጋምዚያ የሚባል አለ። ጋምዚያ ይቀመጣል። ሶስት ጉልቻ ማለት ነው። እና ከዛ በኋላ ደግሞ ጅባ ደረ ይባላል፣ ተሸምበ ይባላል፣ ሻፊያ ይባላል፣ ሻቡጥያ ይባላል። አለው አይነት አለ።
አይነት አላቸው።
ቅጥቅጫ ይባላል፣ ካፓት ይባላል። ልክ እንደ እስቦንጅ አሁን በጉራጌ ብሔረሰብ በትልልቅ ቦታ ስትገቢ እስቦንጅ ራሱ የቻለ ነው። እውነቴ ነው የምልሽ። እና ያ ደረ የሚባል ያ ቤቱ ከተደለደለ በኋላ ጅባውን ይሰቅሉታል። እስከ ላይ ድረስ ጅባ ይሰቀላል። ይሄ ጅባውን እንትን የሚሉበት እንደዛው። ከዛ ቢጥር፣ ሴራ፣ ቋንጨራ፣ ጥዋ በየመስመሩ በየቅደም ተከተሉ ይደረጋል።
አሁን ይሄ ቤቱን ለማስዋብ ነው። ይሄ ሁላ ቅደም ተከተል።
አዎ፣ ቤቱን ለማስዋብ ነው። ይሄ በእናቶች ነው እና ይሄን ይደረጋል። ቆጮ ቀደም ብሎ ቆጮ ሲፋቅ ሁልጊዜ እንደተፋቀ አይበላም።
አዎ።
አለው አንድ ሁለት ሶስተኛ ነው ቆጮ ሲፋቅ። የአንድ ሁለት ሶስተኛ ቆጮ በጣም እንግዳ ሲመጣና የሆነ አጋጣሚዎች እንትን ሲሉ እንጂ አንደኛው ቆጮ የማይነካ አለ።
ለመስቀል ነው እሱ የሚቀመጠው።
ለመስቀል ነው። ሁልጊዜ ሲደረግ ያንን ሁልጊዜ ሲደረግ የዋታሪያ ይባላል። የዋታሪያ ይባላል። ሁልጊዜ እሱን ይደረጋል፣ እሱን ይቀመጣል። ያንን በቃ ስትሰሪው በጣም የሚያስደስት እና በእንደዚህ ያለ ሴቶች ወተት ካለ ወተት ያላት ሴት ውጆ ውጆ ይባላል። አምስት ቤት አራት ቤት ሁና ሁሉንም እንትን ይላሉ። የአንዷ ዝቅተኛ ከሆነች እንኳን እነሱ በቀን በቀን የሚሰበስቡ ከሆነ ዝቅተኛ ከሆነች ከዛ መደዳ እንዳትወጣ የሁለት ቀን ወተት እንኳን አጠራቅማ ብትመጣ ይቀበሏታል። መለኪያ ያለው።
አዎ፣ እቁብ ይጣላል የሚባል ነገር ሰምቻለሁ። እቁብ ማለት የወተት የቅቤ እናቶች ከመስቀል ልክ እንደወጣ እቁብ መጣል ይጀምራሉ ለሚቀጥለው መስቀል ተብሏል።
አዎ። እና ያንን ወተቱን ይናጣል። እንደዚሁ ተሰብስቦ ቅቤውንም ውጆ ይባላል። ሁሉንም ጠውቅ የሚባል አለ። በሱ ይዘው ይሄዳሉ። ያጥቡታል። ቅቤውን ወተቱን እንትን ብሎ ይለኩታል። ለክተው ለክተው እቁብ ነው ያንን አንደኛዋ በሳምንት አንደኛዋ በሳምንት ለክተው ለክተው ይወስዳሉ።
እቁብ
የሌላትም ከሆነች ከዛ መደዳ አያወጧትም። በጉራጌ ብሔረሰብ አያወጧትም። የሁለትም ጊዜ ይሁን የሶስትም ጊዜ መጥታ ትጨመራለች እንጂ አይ ያንሳል ያንቺ አልደረስሽም ተብሎ አትወጣም። ያንን ተጠራቅሞ አንድ አድርገው የሌለውንም እኩል ይሆናል። የሌላትም ሴት አለች፣ ያለውም ሴት ይኖራል።
ስለዚህ መስቀል ላይ ያለው የሌለው ተብሎ ተከፋፍሎ አይከበርም ማለት ነው። ያለውም የሌለውም በአንድነት ነው።
በአንድነት ነው። የሌላትም ሴት ቆጮ ትሰጣለች፣ ለሌላትም ቅቤም ትሰጣለች፣ አይብም ትሰጣለች፣ ሁሉም ነገር ትሰጣለች። ከከተማም የሚመጡ ልጆች እንደውም አይናቸው ያ ዝቅ ያለው ነው እንጂ ከፍ ያለው ላይ አይደለም። ዝቅ ያለው ለማድረስ ያንን ለማድረስ ያደርጋሉ። አባቶችም ቢሆኑ ከብት ባለሀብት ከሆኑ አነስ ያለች ጥጃ በል ወተት ጠጣ ብሎ ነው የሚሰጡት። ወተት ጠጣ። እንሰትም ሲተክሉ እንደዚሁ የሌላው ሰውዬ ሁልጊዜ ያንዳንድ ሰው ማይሳካለት አለ ይሰጣሉ። ሂንባ ይባላል፣ በክር ይባላል። እነሱን ይሰጣሉ። በል አንተ በርታ፣ እንደዚህ ስራ፣ እንደዚህ ነው ተብሎ እንትን ይሉታል እንጂ አይተውትም። በእኛ ብሔረሰብ እንደዚህ ነው እና
በጣም ደስ ይላል። መረዳዳቱ አንዱ ያለው ለሌለው መስጠቱ መካፈሉና በአንድነት ማክበራችሁ ደስ ይላል። ከዚህ ጋር ተያይዞ ልጃገረድ ሴቶች ለየት ያለ በመስቀል የሚያሳዩት ሙዚቃ ነገር እንጉርጉሮ ወይም ዘፈን ወይም የጭፈራ ይኖረው ይሆን?
ነበረው። አሁን ግን አጉል ባህል እያሉ ብዙ ነገሮችን ጉራጌ ሲያውቅም ይሁን ሳያውቅ እኔ እንጃ አጉል ባህል ነው እያለ አስቀርተዋል። እኔ በራሴ እድሜ አሁን ልክ ወር ሲገባ ምን አይነት ወር እንደሆነ ረስቼዋለሁ። አያዴ አበባ ፍክት ብላ ስትወጣ ሙየት ይባላል። እንደውም ሙየት ይባላል። ልጃገረዷ ልክ ማታ ስራዋ ሰርታ ከጨረሰች በኋላ 12 ሰዓት አካባቢ እ እ እ እያለች ትሄድና ያንን አበባ ትነጫለች። ያቺም ከበሮዋን ይዛ ኪው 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 እያሉ ይሄዱና ያ ዳመራ የሚለኮስበት ቦታ በሰዓት ተጫውቶ ወደ ቤታቸው ይገባሉ። ጠዋትም እንደዛ። አሁን ያንን ምሳሌ እኔ በደንብ አድርጌ ስለማውቀው ያንን ባህል ስለቀረ ግን በጣም ያሳዝነኛል። እኔ የራሱ አንዱ ነበርኩኝ።
ተጫውተዋል።
አዎ በደንብ አድርጌ ምድረ ጎረምሳም ሴትም ጎረምሳ እዛ ቦታ ላይ ነበር የሚተጫጭበትም ምንም የሚልበት። ግን ይሄ አጉል ባህል ነው እየተባለ አስቀርተውታል። ይሁን እንደ ድሮ ድምቀት አያገኝም።
እስኪ አንድ የመስቀል ጨዋታ ያኔ እንደው ከተጫወቱት አንድ የመስቀል ጨዋታ ይበሉልኝ። አይደለ ተመልካቾቻችን ሁላችሁም መስማት ትፈልጋላችሁ።
እኔ እንኳን እኔ አልተጫወትኩም፣ ግን ሲጫወቱትም ደስ የሚለኝ አርቴ አጀበነ።
እሺ እንቀበላለን እኛ።
እሱ ነው ትንሽ ምንድነው አርቴ አጀበነ የፍቸ ማንገባ አርቴ ፈኒባነ አሳካኒባነ ዘድረሽ ተሸከቲ አርቴ አጀበነ አጀበነ።
በጣም ደስ ይላል። በጣም
ይሄን ነው ደስ የሚለኝ።
በጣም ደስ ይላል። እንግዲህ የ2015 የመስቀል በዓል ላይ ነው የምንገኘው። እንኳን አደረሳችሁ ማለት የምትፈልጉት ካለ እድሉ ልስጥ፣ እንዲሁም ደግሞ ለኢትዮጵያ ሕዝብ ለማንኛውም ማህበረሰብ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጥ።
ከሁሉም ነገር እግዚአብሔር አገራችን ሰላም ያርገው።
አሜን።
እንደ ሁላችንም እከሌም እከሊትም አይባልም። እግዚአብሔር ማስተዋሉን ይስጠን፣ የድሮ ፍቅር ይምጣልን። አዎ ከሁሉም ነገር ሰላም ሲኖር ነው አገራችን ሰላም ይሁን። እርስ በራሳችን የምንዋደድበት የምንደጋገፍበት ዘመን ያምጣልን።
አሜን።
አዎ እና ከሁሉም ሰላም ነው። በተረፈ ጅማ የአባ ጅፋር ሀገር የወርቅ ሀገር ነው። እውነቴ ነው። እኔ ወልጄ ከብጄ ልጆቼ አድገው ለወግ ማዕረግ በቅተው ጅማ አባ ጅፋር ሀገር ወርቅ ይዝነብበት።
አሜን።
አዎ እና በተረፈ ሀገራችን ሰላም ይሁን።
አሜን። እሺ፣ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን አሁንም የመስቀል በዓል ሞቅ ደመቅ እንዳለ በልክነሽ ክትፎ እንደቀጠለ ይገኛል። ደስ የሚል ከእናቶች ጋርና ከአባቶች ጋር ደስ የሚል ቆይታ እያደረግኩ ነው የምገኘው። አሁን ደግሞ አንድ አባት አጠገቤ ይገኛሉ። በመጀመሪያ ራስዎትን ያስተዋውቅልኝ።
እሺ፣ ስሜ አየለ አስፋው እባላለሁ።
እሺ አቶ አየለ፣ መስቀል እንዴት ነው እስኪ በገጠሩ እንዴት ነው የሚከበረው መስቀል?
መስቀል በገጠሩ ማህበረሰብ ትልቅ ቦታ አለው። ትልቅ ቦታ አለው። ለዚህ በዓል ሲባል ቅድመ ዝግጅቱ በቅደም ተከተል ሰፋ ያለ ነው። አባቶች ብዙ ጥረት ያደርጋሉ፣ ይወጣሉ፣ ከተማ ሄደው ነግደው አትርፈው ወደ ገጠር ይመለሳሉ። ሲመለሱም ለዚህ በዓል የሚሆን ነገር ተዘጋጅተው ይመጣሉ። እንግዲህ እኔ በወንዱ በኩል ያለውን ነገር ብነግርሽ ደስ ይለኛል። ወንዶቹ በአብዛኛው እነዚህ የእርድ ከብት የሚባለውን ለማዘጋጀት ጥረት ያደርጋሉ። ከዛ በኋላ ያን ለማከናወን የሚያስፈልገውን ነገር ሁሉ የእንጨት ዝግጅት አለ፣ ሌሎች ግብአቶች አሉ። እነዚህ ሁሉ የወንዱ ድርሻ ይሆናል። በዛው ልክ ወጣቶችም ከዛ ጋር በተያያዘ መልኩ አብሮ የሚሄዱ ብዙ ጥረቶች ይደረጋል። ይሄ መስቀል ይሄ ምልሽ መስቀል ምን ያህል የተከበረና ምን ያህል የተወደደ ማህበረሰቡ የሚገናኝበት ውለታ የሚለዋወጥበት ነግዶ አትርፎ የመጣ ቤተሰቡን እናት አባቱን ለመጠየቅ በሚገባ ጊዜ ሁሉ ደስ እንዲለው ተብሎ ከቤት ዝግጅት እስከ ግቢ ዝግጅት ከብት መረጣ እስከ ከብት የሚውልበት ቦታ ለመስቀል ሲባል ለየት ባለ መልኩ ነው ዝግጅት የሚደረገው። እንግዲህ አባቶች ቅድም እንደነገርኩሽ የከብት ዝግጅቱን ከጨረሱ በኋላ ለበዓሉ አንድ ወር 2 ወር ሲቀረው ጀምሮ እንጨት አለ። እንጨት በስነ ስርዓት ይዘጋጃል። ወጣቱ ደግሞ ለበዓሉ ማድመቂያ የሚሆን ሙኪር ይባላል በአካባቢው አጠራር ደመራ፣ የደመራ ዝግጅት አለ። ትናንሽ ልጆች ደግሞ እንደዚሁ ሙኪር ብለው ይሉታል። በግቢ ውስጥ የሚያቆሙት አለ። ይሄ ሁሉ መስቀልን በናፍቆት ለመቀበል የሚደረግ እንቅስቃሴ ነው። በዚህ መልኩ መስቀል እንግዲህ ምንድነው አንድ ማህበረሰቡ መተሳሰቡን መተጋገዙን ለመግለጽ በዓመት አንዴ የሚገናኝበት ነው። አንድ የጉራጌ የአካባቢ ተወላጅ የሆነ ሰርቶ ወደ ተወለደበት ቦታ ሲሄድ ድሃ ትልቅ ትንሽ ሳይል አቅሙ ኪሱ የፈቀደውን ያህል ለዚህ ለበዓል ስጦታ ይዞ ይሄዳል። ምን ልበልሽ፣ ከትንሿ ብንል ከአንድ ሳሙና ጀምሮ እናቶችን፣ አባቶችን፣ ሽማግሌዎችን ይጠይቃል። በዛው ልክ እንደ ሁኔታው አካባቢውን ያስደስታል። መተሳሰብ አለ። ዘንድሮ እንዴት ነበር ምርቱ? ዘንድሮ ምን ተሰራ? ዘንድሮ ምን አልተሰራ? ምን ችግር ነበር ተባብሎ ከአባቶች ጋር ተመካክሮ ዘመኑን ወቅቱን በዛ ልክ አውርተውበት ተመካክረውበት የሚለያዩበት እንደገና ለስራ ለመምጣት የሚዘጋጁበት ነው። መስቀልን ሳየው በማህበራዊ ኑሮ በጣም መተሳሰብና መተሳሰር ያለበት ነው ብዬ እልሻለሁ።
በጣም ደስ የሚል ባህል ነው። እናያለን። እኛም ከተማው ጭር ነው የሚለው መስቀል ሲደርስ ሁሉም ወደ ትውልድ ቦታ ወደ ትውልድ ሰፈሩ ስለሚመለስ በጣም ጭር ሲል እናያለን። ከዚህ ጋር ተያይዞ አገራችን አሁን ያለንበት ሁኔታ አለ። ኢትዮጵያ እርስ በርስ ያለንበት ሁኔታ ጥሩ አይደለም እና ጉራጌ ማህበረሰብ ደግሞ በመተጋገዝ አብሮ በመኖር በጣም ደስ የሚል ባህል ነው ያላችሁና ለኢትዮጵያ ሕዝብ ለሌላው ማህበረሰብ እንዲህ ለመደጋገፍ ምን አይነት መልእክት ያስተላልፋሉ?
እሺ፣ እኔ የምለው እንግዲህ ምን መሰለሽ፣ ይሄ ብሔረሰብ የስራ ባህሉ ከሰው ጋር አብሮ የመኖር ባህሉ እጅግ እጅግ በጣም ደስ የሚል ነው። የሚተሳሰብ አቃፊ የሆነ ማህበረሰብ የማህበረሰቡ ልጆች በዚህ መልኩ የታነጹ ናቸው። ስለዚህ እነዚህ በሄዱበት ቦታ ሁሉ ለስራቸው ጥሩ እድል እንዲገጥማቸው ከሄዱበት ቦታ በሄዱበት ማህበረሰብ ጋር ፈጥኖ በመግባባት ከትንሹ እስከ ትልቁ ያለውን ስራ ሰርቶ ከህዝቡ ጋር አብሮ የሚኖር ነው። ስለዚህ ዛሬ የሚሰሙና አንዳንድ ጥሩ ያልሆኑ ዜናዎች አሉ፣ የምናያቸውም የምንሰማቸውም። እግዚአብሔር ይህን ችግር አስወግዶለት ለዚህ ብሔረሰብም ለሌላውም የስራ ባህሉን አሳድጎ የስራ እድሉን አስፍቶ ይቺን ሀገር ከትንሽ እስከ ትልቁ ድረስ በላቡ በእውቀቱ በጉልበቱ እንዲያበለጽጋት አንድነቱን እንዲያመጣ እመኛለሁ።
እሺ፣ እኛ ምንም እንመኛለን። በመጨረሻ ማመስገን የሚፈልጉት አካል፣ እንኳን አደረሳችሁ ማለት የሚፈልጉት አካል እድሉን ልስጥ።
እሺ፣ እንግዲህ እኔ ላመሰግን የምፈልገው ይሄን ፕሮግራም ለቀረጸና ይሄን ፕሮግራም ላዘጋጀው፣ እኛም በዚህ አጋጣሚ ተገናኝተን ፍላጎታችንና ምኞታችንን እንድንገልጽ እድሉን ለሰጡን ለወይዘሮ ልክነሽ ክትፎ ቤት ባለቤት አመሰግናለሁ። አመሰግናለሁ።
እሺ፣ እጅግ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን የ2015 የመስቀል በዓል አሁንም ሞቅ ደመቅ እንዳለ እንደቀጠለ ነው የሚገኘው። ይህንን ፕሮግራም እንደዚህ ድምቅ ያለ ፕሮግራም ያዘጋጀችልን ደግሞ ያው ልክነሽ ክትፎ ነው። ግን ደግሞ ይህንን ዋና ሚና የተጫወተችው እዚህ አጠገቤ ትገኛለች። እኛን ጠርታ በዓልን ኑ እዩ ባህላችን ይህንን ይመስላል ብላ እዚህ በእሷ ክትፎ ቤት ውስጥ ተገኝተን መስቀልን እንድናከብር ነው እንግዲህ ያደረገችው። እጅግ በጣም ደስ የሚል ቆይታ ነው የነበረን። ቅድስትዬ በመጀመሪያ በናሁ ስም እጅግ በጣም እናመሰግናለን። ደስ የሚል ቆይታ ነበረ የነበረን። በመጀመሪያ ባህልሽን ይህንን ባህልሽን ለማሳወቅ ለማስተዋወቅ ምን አይነት ነገሮችን ነው የምታደርጊው?
ማደርገው አለ አንዳንድ ባህላዊ የሆኑ ዝግጅቶች አሉ። ለምሳሌ ባህላዊ የሆኑ ሰርጎችን፣ አጫጭር ሰርጎችን አድርጋለሁ። የገና የሚባል ፕሮግራም አለ። የቤተሰብሽ አካል ወይ ወንድም እህት ሲያገባ ተጠርተሽ የምትመጪው ዝግጅት አለ። እህት ወይም አክስት ይጠራል፣ በወንዱም በኩል በሴቱም በኩል እና ያንን ፕሮግራም አዘጋጃለሁ እኔ ጋር።
ምን አይነት ፕሮግራም ነው?
ፕሮግራሙ እንደዚሁ ነው። ይሄንን ሙሽራ ወይ ሙሽሪት ከጓደኞቹ ጋር ከሚዜዎቹ ጋር ይመጣል። ያንን እህት ናት የምታደርገው፣ ጠርታ እህት ናት ይሄንን ፕሮግራም የምታዘጋጀው። የሚፈልገውን ሰው ይዞ ይመጣል። በዚህ በባህላዊ መልኩ የሚዘጋጅ ክትፎዎችም አሉ። አንዳንድ ነገሮች የሚዘጋጁ አይብ፣ ሁሉም ነገር ተዘጋጅቶ ወንድምሽን ወይ እህትሽን ትጋብዣለሽ ካለው ሚዜዎቹ ጋር ማለት ነው።
በጣም ደስ የሚል ባህል ነው።
አዎ በጣም።
እስኪ ወደ አንቺ መለስ ስንበልና እንዴት ነበረ የአንቺ ልጅነት? መስቀል እንዴት ነበረ ወደ ገጠር ላይ ስታከብሪ ነበር?
እኔ ተወልጄ ያደግኩት ጅማ ነው። እድገቴም ጅማ ነው እና ግን መስቀል በደረሰ ሰዓት የመስቀልን ፕሮግራም ለማክበር ከቤተሰቦች ጋር ሄዳለሁ። አልፎ አልፎ እድሉን ሳገኝ ሄጄ አክብሬ ስመጣ በጣም ልዩ ስሜት ነው ያለው። በጣም ደስ የሚል ያቺን ጊዜ በጣም ነው የምመኛት።
እሺ፣ በመጨረሻ እስኪ ማመስገን የምትፈልጊው ወይም ደግሞ አንቺ እዚህ ቦታ ላይ ለመድረስ አሻራ ጥለውብኛል ብለሽ የምታስቢው አካል ካለ እድሉን ልስጥሽ።
እሺ፣ በጣም አመሰግናለሁ። በመጀመሪያ ፈጣሪ አምላኬን አመሰግነዋለሁ። ለእኔ በጣም ትልቅ ነገር ነው የሚያደርግልኝ እስከ ዛሬም ማለት ነው እስካሁኗ ሰዓትም። በመቀጠል እናቴን አባቴን በርትቼ የስራ ባህልን መከባበርን አሳድገውኝ ይህንን ባህል ይዤ እንድሄድ ያደረጉኝ እነሱ ናቸው እና በጣም ከልቤ ደግሞ የማትጠፋ አክስት አለችኝ ወይዘሮ አቦነሽ መካ። በጣም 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 በአሁኑ ሰዓት የለችም በህይወት። የስራ የእሷን አርአያ መሆን ነው የምፈልገው። ዛሬ ላይ በጣም ትልቅ ቦታ አላት በእኔ ያ ነው።
እሺ፣ እና ደግሞ ይህን ውብ የሆነ የመስቀል በዓል እንድናከብር እዚህ ባንቺ ክትፎ ቤት ነው እንግዲህ የተገኘ ነው። የአንቺ ክትፎ ቤት በጣም special ነው፣ ደስ የሚል እና ደግሞ ትክክለኛውን የሆነውን ጣዕሙን ሳይለቅ ያለ ክትፎ ነው። እኛ የሞከርነውን ሳይሆን አይተናል፣ እነሱ ያዘጋጁልን ክትፎ አለና በጣም ደስ የሚል ጣዕሙን ያለቀቀ በጣም የሚጣፍጥ ክትፎ ነው እንግዲህ የበላ ነው። ቤትሽ ሙሉ ነው። የት ነው የምናገኘው ለሚል ተመልካች እስኪ ቦታው የት ነው፣ እንዴትስ መጥተው እንዴትስ አንቺን ያገኙሻል የሚለውን ለተመልካች ንገሪልኝ።
እሺ፣ ቦታው ሰሚት ሳፋሪ ነው፣ ፍየል ቤት ማለት ነው ያላችሁበት። ልክነሽ ክትፎ ወደ 30 ሜትር መንገድ ላይ ነው። ልክነሽ ክትፎ በየትኛውም ሰዓት አንድ አይነት መስተንግዶ፣ አንድ አይነት አገልግሎት ነው ለየትኛውም customer የምንሰጠው። ይሄ ነው።
እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን የ2015 የመስቀል በዓልን በልክነሽ ክትፎ ደስ በሚል ሁኔታ እያከበርን ነው የምንገኘው። ሁሉ ሙሉ ነው፣ ሁሉ ዝግጁ ነው። አሁን በመቀጠል የምሳ ፕሮግራም ይኖራል። ማዕድ የምንቋደስ ነው የሚሆነው። በዓሉን በማስመልከት እንግዲህ በጣም ደስ ደስ የሚል ዝግጅቶችን አዘጋጅተውልናል። ከዛ መሀል ደግሞ ማዕድ ነው። ማዕዱን አብረን እንቋደሳለን። በመቀጠል ደግሞ የውዝዋዜ ይኖራል፣ ያስተምሩናል። ያው still መማራችንን እንደቀጠልን ያለ ነው፣ እየተማማረን የምንቀጥል ነው የሚሆነው። አሁንም የ2015 የአዲሱ ዓመት መስቀል የሰላም የጤና የብልጽግና ያድርግልን። መልካም በዓል።